አይግባባም እያልኩ ነበር እዚህ ጋር ቁጭ ብዬ።
እሺ።
እንዬ ብዬ ጽፌ ባለፈው እዛ ጋር ቁጭ ብዬ ስሟን ጽፌ አንተ እመቤት እንዬ እመቤት እንዬ ትለኝ ነበር። ተሳስቼ ሴጣኑ ድንብርብሬን አውጥቶ
ዛሬ እጃችን ገባ። ድንብርብሩ የሚያወጣ ድንብርብሩ እናወጣለን። እሷ እኮ ቆምጣ እንደባልቆ እኔ እኮ ከጌታ ጋር ቅድም ጀምሬ እዚህ ጋር ማነቃቀል ለምን ታውቃላችሁ? አይምሯችሁ እንዳይወስድባችሁ። ኢየሱስ ጌታ ነው። እሺ።
እና ሞት አይሆንም አልክ። ሞት አይሆንም፣ እቺ ሞት አይሆንም ትደጋግማለህ። ከዛን የዓመት በዓል ቀን የእንቁጣጣሽ ቀን እሳት ነደደባት፣ መብራት ዘይት ይዛ ገብታ ነበረ። እሳት ነደደባት እና እዛ ከተማ ውስጥ ደግሞ ዘይቱ ገብቶ ሂጂ በየእንትኑ ብፍ ብፍ እያደረግሽ ሂጂ አልኳት። ጅብ ወጣ። ጌታ ምስክሬ።
ከየት?
ሰው ቤት በጅብ አስጠንቁሎ ወርቅ ሁሉ አለው አሉ ጅቡ።
ጅብ ከቤት ወጣ።
እዚህ ላይ መብራት የኤሌክትሪክ መብራት አለው። እንደው እግዚአብሔር ያጋጥማቸዋል ወይ በፌስቡክ ይለቀቃል ወይ እውነት።
ቆይ ቆይ ቆይ፣ እኔ አሁን ትንቢቱን ጀምሬ የለ እመቤት ጋር ከሄድኩ በኋላ ጠንቋይ ቤት ነው አይደል? ወደ ጠንቋይ ቤት ነው ገባሁ አይደል? ከገባሁ በኢየሱስ ወደ አደባባይ አወጣሁ። ገብቼ ፈጠፈጥኩኝ። ተደብቆ በየስርቻው ቁጭ ያለ ዘንዶ ወጣ። በየስርቻው ቁጭ ያለ እባብ ወጣ። የጅብ መንፈስ ወጣ። አውሬ የሚሰራ ወጣ። አሞራ ገላጭ የሚሰራ ወጣ። በአደባባይ ላይ አዋረድኩ። በአደባባይ ላይ አዋረድኩ። በአባት
ተዋረደ።
ተዋረደ በሉታ።
ተዋረደ።
ተዋረደ በሉታ።
ተዋረደ።
እዚህ መንገድ ላይ ያለ ነቢያትን የሚዋጋ ድገሙና።
ተዋረደ። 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 በኢየሱስ ስም ተዋረደ።
ትንቢት ልናገርብሽ? ቆይ ትንቢት ልናገር። እሱ መንገድ ላይ ወጥቶ ይሞታል። ጠንቋዩ ጭምር ነው የሚሞተው። ቃል አውጥቻለሁ።
ጅቡ ሰው ለአሸባሪ ነው እንትን የሚመጣ፣ አጋዚ ወታደር የሚመጣ። ለጅብ አጋዚ ወታደር ታዘው ማለት እግዚአብሔር ነው የሚያውቀው። እኔ ደብቅ ያለ እሱ ነው ያወጣው፣ እግዚአብሔር ስላወጣው ማለት። ከአጋዚ ሰውየው ቤቱ ተከቦ ሰውየው ጠፋ። ሰውየው ጠፋ። ጅቡ በሩ ሲከፍቱት ጅብ እንዲህ ቆሟል። ቡራቡሬ ነው አለች። እሷ አይታለች። ቀይና ነጭና ጥቁር ነው አለች። ሲያምር አለች። እዚህ ላይ የኤሌክትሪክ ገመድ ሆዱ ላይ እና እዚህ ላይ የሰው ስም ወርቅ ሁሉ አለው አሉ። አብል አለው እዚህ ላይ አንገቱ ላይ ምናምን አለው አሉ።
ጅቡ።
ጅቡ። ከዛን አጋዚው አምስት ጥይት ተኮሰበት። ምንም ንቅንቅ አላለም ጅቡ።
አልሞተም።
አልሞተም።
እሱ የሚያስፈልገው ቃል
አዎ። ከዛን ልጁ ተፈልጎ ተገኘ። የሰውየው ልጅ በአንድ ጥይት ገደለው።
ሰው ልጁ
ልጅ እንትኑን ጅቡን።
ጅቡን።
ያው በጠንቆላ ስለሚሰሩ ጠንቆላውን እንትን ሲል ነው የገደለው። እሱ በአንድ ጥይት ገደለው እና ጅቡን ጎትቶ አደባባይ አወጡት። እና አሁን የሚወጣ ነገር አለ።
እሺ። አሁን ጠንቋይ ቤት ገብተናል አይደል?
አዎ።
ጅቡን ወጥቷል፣ ሞቷል ነው የምትይው?
ሞቷል።
አሁን ደግሞ ሴት ጅብ አለ። እሱን እናወጣለን። እናወጣ አይደል?
ይቻላል።
ሴት ጅብ አለ ቤት ውስጥ። አሁንም እግዚአብሔር እንዲናገር አደባባይ ላይ አዋርዳለሁ አለ። ምንድነው እሱ ጅቡ ምንድነው ሲል ነቢያትን በኢትዮጵያ ላይ የሚቋቋም ነው ይለኛል። ቃላችሁ የሚነሱትን ነቢያትን የሚቋቋም ያለ መንፈስ ነው ይለኛል። የእግዚአብሔር መንፈስ በአደባባይ ቃል አለ። በአደባባይ ላይ ይዋረዳል። እናገራለሁ። አሁን እኔ ትንቢት እናገራለሁ። በአደባባይ ላይ የሚሰሙ ሰዎች፣ በሚዲያ ላይ የሚሰሙ ሰዎች እናገርባቸዋለሁ። በየስርቻው ቁጭ ያለ ዘንዶ፣ የሚቀለብ ያለ ዘንዶ፣ በጅብ የሚሰራ ነቢያትን የሚያሳድድ የእግዚአብሔር መንፈስ እግዚአብሔር ዘንድሮ በአደባባይ ላይ ያዋርደዋል። ትንቢት ተናገርኩት። በአደባባይ ላይ ያዋርዳል። ደም የሚጠጣ ያለ መንፈስ፣ ብላቴኖችን የሚይዝ ያለ መንፈስ ጌታ እንደዚህ ቅርብ ጊዜ በአደባባይ ቀላል። ገና አንዳንድ ጠንቋዮች ከቤታቸው ጨርቃቸውን ይዘው ይወጣሉ። ጨርቃቸውን ይዘው ይወጣሉ። ጨርቃቸውን ይዘው ይወጣሉ። አየሩ አይመቻቸው፣ አዲስ አበባ አይመቻቸው፣ ኢትዮጵያ አይመቻቸው። በቃ ምን እንደምን ስሙት ይላችሁ እኔ ንጉስ ነኝ ይለኛል። እኔ ያወራ እኔ ንጉስ ነኝ እንዴት ያለ ነው? እስኪ እግዚአብሔር ይችላል በሉት። ድገሙና። እንግዲህ ጅቡ ወርቅ ከለበሰ ሰውየውን እንግዲህ አስቡ፣ ንጉስ ነኝ ያለ ነው። ከወንበሩ ጋር ገለበጥኩኝ።
ከነወንበሩ ገለበጥኩኝ። ከነወንበሩ ገለበጥኩኝ። እዛ አካባቢ የተቀመጠ ቃልቻ በኢየሱስ ስም፣ በኢየሱስ ስም።
ተገለበጠ። ተገለበጠ። ተገለበጠ።
ጤፍ ሲደፉ አያለሁ። ከአፍንጫ ደም ይወጣ አያለሁ። እግዚአብሔር መንፈሱ መጥተዋል። አንድ የእግዚአብሔር መልአክ ከደዛ ስፍራ ወጋው በኢየሱስ ስም፣ ወጋው በኢየሱስ ስም። ቅርብ ጊዜ በሚዲያ ጠብቁ። እሺ፣ ይህንን ትንቢት ተፈጽሞ ታዩታላችሁ። አጨብጭቡ ለጌታ።
የተባለው አሁንም በደዌ ተጠርጥሮ ቤቱ እየተከበበ ነው አሉ።
በቃ አሁን ሚዲያ ላይ ይወጣል። ስሙት።
አሜን።
አጨብጭቡ ለጌታ።